ዛሬ የደረሰን የኢትዮጵያ ብሔራዊ መረጃ ደህንነት አገልግሎት ደብረጽዮን ገብረ ሚካኤል፣ አማኑኤል አሰፋ፣ ተክላይ ገብረ መድህን፣ ኮሎኔል ተወልደ እንዲሁም ሌላ ከሰላም ማስከበር የተመለሰ አንድ ኮሎኔል እና ብርሃኔ የሚባሉ አማኑኤል አሰፋን ጨምሮ እነዚህ ሰዎች አዲስ ኃይል በማደራጀት የጊዜያዊ አስተዳደር ሰዎችን ለማስወገድ ስልጠና ሲሰጡ ደርሰንባቸዋል። እነ ጌታቸው ረዳ ላይ ብርሃነ የሚባል ጥበቃ የመጀመሪያው ገዳይ ሆኖ እንዲመጣ የተደረገውን በቁጥጥር ስር እንደዋሉትና ዝርዝር ጉዳዮች ቀርበዋል። ከዚህ ዋና አስገዳይ ተብለው ወይም እነዚህ አደራጅተዋል ከተባሉት በተጨማሪ እጅግ 10 ሰዎች ተጠቅሰዋል። 10ሩ ሰዎች በተለያዩ ጊዜያት እየተሰበሰቡ ውይይት እንደሚያደርጉ ዋና ሰብሳቢያቸው ደብረጽዮን ቢሆንም ግን ስብሰባው ላይ በተደጋጋሚ የተገኘው አማኑኤል አሰፋ እንደሆነ በዚህ ሰነድ ላይ ተዘርዝሯል። ከ Army 50 የተውጣጡ ኮማንዶዎች ደግሞ
ከትግራይ
Army 50 ከሚሉት ውስጥ ይህንን ጉዳይ ለማስፈጸም እና ግድያው ከተፈጸመ በኋላ ሌሎች እርምጃዎችን ለመውሰድ እና እነዚህን ገዳዮችን ለማስመለጥ እንደተዘጋጁ የመኪና አይነት ተዘርዝሯል። መኪኖቹን ማድረግ ካለባቸው ሄደው ጭምር ስልጠና እንደወሰዱ ብሔራዊ ደህንነት ደርሼበታለሁ ብሎ በዝርዝር አስቀምጧል። ሊገደሉ የተያዙት ጌታቸው ረዳ በዋናነት፣ ጻድቃን ገብረተንሳይና አሰፋ አብርሃ የተባሉ የስዬ አብርሃ ወንድም ሶስት ሰዎች በዋናነት እንዲገደሉ ነው የተሰራው ተብሏል።